ይገባኛል፣ በጣም ቸግሮሃል፣ በጣም ተማረሃል፣ በሀገር ሁኔታ በጣም ደብሮሃል፣ በጣም ተማረሃል። ቤተሰብን መርዳት ትፈልጋለህ፣ ቤተሰብን ማገዝ ትፈልጋለህ፣ ህይወትህን ለመቀየር ትፈልጋለህ። ግን ደግሞ የምትሰራው ስራ አጥተህ በቃ ምርጫ ያረከው ስደትን ብቻ ነው። ወይ በህገወጥ ወይ ደግሞ በህጋዊ መንገድ ነው ምርጫህን ያረከው። ይሄንን ቪዲዮ ሳታይ ስደት ራሱ ለመውጣት እንዳትሞክር፣ እንዳትሞክር። ኢትዮጵያ ውስጥ እንግዲህ በሁለት አይነት መንገድ ነው ስደት የሚወጣው። አንደኛው ምንድነው? በሊቢያ ነው ወይ ደግሞ ህገ ወጡ ስደት ነው። ሁለተኛውስ በህጋዊ ሆኖ ወይ በትምህርት ቪዛ ወይ በስራ ቪዛ የምትወጣው ስደት ነው። ይህን ቪዲዮ ሳታይ ውሳኔን እንዳትወስን። ሰላም፣ እንዴት ናችሁ? ኢባ ሀስል ነኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦቼ ደግሞ ቪዲዮውን ስትጀምሩት በ like ጀምሩ። ዛሬም እንግዲህ ለየት ባለ አዲስ በሆነ ሀሳብ ተመልሰን መጥተናል። እስከ መጨረሻው ድረስ ከኛ ጋር ቆዩ። በዚህ ቪዲዮ በጣም ትጠቀማላችሁ። ወደ ቪዲዮ።
Okay, let's go.
እርግጠኛ ሆኜ የምነግርህ አሁን በዚህ ሰዓት እንደኔ ያለ ወጣት፣ በተለይ ከ20 እስከ 25 ዓመት ያላችሁ ወጣቶች በጣም depression ውስጥ ገብታችኋል። በጣም ተማራችኋል። በጣም ደብሯችኋል። ገንዘብ የላችሁም፣ የምትሰሩ ስራ አጥታችኋል። ቤተሰብ ማገዝ ትፈልጋለህ፣ ራስን መቻል ትፈልጋለህ። ቤተሰብ አንተ በጣም ተማሮብሃል። ባለ condition በጣም ደስተኛ አይደለም። እናም ደግሞ አብዛኛውን ወጣት ምንድነው ምርጫው የሚያደርገው? ስደትን ነው። ስደት ግን እንዴት ነው ይሄ ስደት የሚባለው ነገር? እውነትም እዛ ሄደን ከተሰደድን በኋላ የቤተሰቦቻችንን ህይወት መቀየር እንችላለን ወይ? የእኛንስ life መቀየር እንችላለን ወይ? ኢትዮጵያ ውስጥ በሁለት መንገድ ነው የምንወጣው ስደት ማለት ነው። እኔ ምንጊዜም ቢሆን የስደት ደጋፊ አይደለሁም። ምንጊዜም ቢሆን ስደትን እምመርጥ ሰው አይደለሁም። የፈለገ ነገር ቢሆን እዚሁ መቀመጥ ነው ፈልገው። ምናልባት ደግሞ ስደትን ከመረጥኩኝ ትክክለኛ በሆነ መንገድ፣ fair በሆነ መንገድ፣ እዛም ሄጄ በማልቸገርበት በማልሰቃይበት መንገድ ነው ስደትን እመርጠው። እና ምላችሁ ነው ሰሞኑን በጣም ለቅሶ እየበዛ ነው። በጣም ሮሮ እየበዛ ነው። እሱስ ምንድነው? በሊቢያ የሚሰደዱ ልጆች በጣም ችግር እየበዛባቸው ነው። ህጋዊ ነው ብለውም ደግሞ የሚሰደዱ ሰዎች ወይ ደግሞ ህጋዊ ነው ብለው process ኡን የሚጀምሩ ሰዎች በጣም over የሆነ ብር እየተበሉ ነው፣ እየተዘረፉ ይገኛሉ። በሚሊዮን ቤት፣ በመቶ ሺዎች በሚቆጠሩ ቤት 500 ሺህ፣ 600 ሺህ እስከ 1 ሚሊዮን ብር በጣም እየተዘረፉ ይገኛሉ። በህጋዊ መንገድ እንልካችኋለን፣ እዛ ሄደን እናስተምራችኋለን፣ ስራ እንቀጥራችኋለን ብሏቸው እያታለሏቸው እየሸወዷቸው፣ እናም ደግሞ ህዝቡ ደግሞ እንዲያምን በጣም በታዋቂ ቲክቶከሮች እና በጣም በ famous የሆኑ ሰዎች ማስታወቂያ እያሰሩ፣ ሰው ደግሞ እነሱን ካየ ይሄ ነገርማ ትክክለኛ ነገር ነው፣ ሊዋሽበት አይችልም፣ አይዋሽም፣ እነሱም ትክክለኛ ነገር ነው የሚያደርጉት። ምክንያቱም አንድ ታዋቂ ሰውዬ ወይ ደግሞ እኔ የማደንቀው በጣም የምወደው ሰውዬ የዛን ድርጅት ማስታወቂያ ከሰራልኝ፣ አሃ ይሄማ ሰርቶት እንዴት ነው እነሱ ሊዋሹ የሚችሉት ብዬ እኔም ስለማምን፣ እነሱም ደግሞ ህዝቡ ዘንድ ለመታመን ስለሚፈልጉ በዚህኛው መንገድ እየተጠቀሙ የእነሱን ድርጅት ማስታወቂያ በአርቲስቶችና በጣም በ famous ሰዎች፣ በጣም በ famous ቲክቶከሮች እያሰሩ ህዝቡ በጣም ጉድ እየሆነና በጣም millions ብር እየተዘረፈና እየተበላ ይገኛል። እናም ዛሬ በዚህ ጉዳይ በደንብ ነው የምናወራበት። ለዚህ ቤት አሁንም አዲስ ከሆናችሁ subscribe አድርጉ። ቪዲዮውን ደግሞ ቢያንስ 100 like አስገቡት። በህገ ወጥ ሄድክ፣ በትክክለኛ መንገድ ሄድክ፣ ስደት ስደት ነው። ምንም የሚለዩ ነገር የለም። መዳረሻ እዛ አንተ የፈለክበት ሀገር እስከሆነ ድረስ በዚህም ሄድክ በዚህም ስደት ስደት ነው። ግን ደግሞ የትኛው ነው ጥሩ የትኛው ነው መጥፎ የሚለውን ነገር ዛሬ በትንሹ ለእናንተ መናገር እፈልጋለሁ። ምክንያቱም እኔ ቢያንስ የማውቀውን ነገርና ቢያንስ ትንሽ እንኳን የተማርኩት ከኔ ካሉ ከአካባቢዎቼ በጣም ብዙ ሰዎች አሉ የተሸወዱ፣ ሊቢያም ሄደው ህይወታቸው በጣም የጠፋ ሰዎች አሉ። በህጋዊ መንገድም ደግሞ እንሄዳለን ብለው በጣም ብዙ ገንዘባቸውን የተበሉ ሰዎች አሉ። እናም ከሁለቱም ትንሽ የማውቀው ነገር ስላለ እኔም ደግሞ ብዙ ጊዜ እናንተ የምታውቁኝ ትንሽ የማውቃትን ነገር ወደ እናንተ ማካፈል ስለሆነ ይሄን ነገር ዛሬ በትንሹ ቢሆን እነግራችኋለሁ። አብራችሁን ቆዩ። እሺ፣ መጀመሪያ የምናየው በህገ ወጡ መንገድ እስኪ በህገ ወጡ መንገድ ሰው እንደሚለው እስቲ እውነት ነው ትክክል ነው ወይ? ማለት ሰሞኑን እየሰማን ያለው ነገር ትክክል ነው ወይ? በየሚዲያው በየቲክቶኩ በጣም ብዙ ልመና አልበዛባችሁም ወይ? በጣም ብዙ እገታ አልበዛባችሁም ወይ? በሊቢያ መንገድ በጣም millions የሆኑ በጣም በብዙ ሺህ የሚቆጠሩ የኢትዮጵያ ሕዝብ እየሞተ እዛ እየተራገፈ በራብ እያለቀ ታግተው 1 ሚሊዮን ብር 2 ሚሊዮን ብር አምጡ እየተባሉ ይሄንን እያየን አይናችን እያየ ለምንድን ነው የምንሄደው? በጣም የሚገርም ነገር እኮ ይሄ እኮ ነው። እዛ ጓደኛ ወንድምክ በሚዲያ በቲክቶክ ሊቢያ አትምጣ፣ በጣም መጥፎ ነው፣ እዚህ እገታ አለ። ካገቱ ደግሞ ወይ ይገሉሃል ወይ ደግሞ ቤተሰቦችን ነው የሚያስጨንቁት። ቤተሰብ የሌለውን ገንዘብ ነው አምጣ የሚሉክ እያለ እስከ 1 ሚሊዮን ብር እስከ 2 ሚሊዮን ብር ይጠይቁሃል። ይሄን ነገር ደግሞ afford የማድረግ ቤተሰብ የለህም፣ ይቅርብ፣ አትምጣ እየተባልክ አልሰማም ብለው ግን እዛ ሄደው በጣም የሚሰቃዩና በጣም የሚንገላቱ፣ ታግተውም ወደ ቤተሰቦቻቸው የሚደውልባቸው፣ ቤተሰቦቻቸው ደግሞ ወደ ኢትዮጵያ ሕዝብ እባካችሁ ልጄ ታግቷል አድኑልኝ ብሎ እንግዲህ በጣም ብዙ ሰው ነው እየታገተ ያለውና ይሄን እያየ ለምንድን ነው የምትሄደው? በሊቢያስ ለምንድን ነው የምትመርጠው? ማለት ህይወትን አትፈልጉም ወይ? ለእናትና ለአባት አትኖርላቸውም ወይ? ይሄ ነገር እንዴት ነው? ይህ ሁላ ነገር ፊልም ተሰርቶ ዘፈን ተዘፍኖ ጓደኛ የምታውቀው ጓደኛ እዛ ሞቶ በረሃ ላይ ሞቶ አልቆ የአንተ ጓደኛ በረሃ ላይ ሞቶ ሬሳውን ጅብና ቁራ እየበላው ይሄን እያየ ለምንድን ነው ስደትን የመረጥከው? በሊቢያ መሄድስ ለምንድን ነው የመረጥከው? ይህ ሁላ ነገር እየሰማ ይህ ሁላ ነገር እያየ ለምንድን ነው የምትሄደው? እዛስ ሄደ ቤተሰቦችን ለምንድን ነው የምታስጨንቀው? እናት አባት ወንድሞችን ለምንድን ነው የምታስጨንቃቸው? ማለት የፈለገ እንኳን ቢመር እዚሁ ሀገር ላይ ተቀምጠ ትንሽም ብትሆን የሆነ ስራ እየሰራክ ራስን መለወጥ አትችልም ወይ? ማለት እዛ ሄደ የምትሞት ከሆነ አሁን እየኖር ካለው ኑሮ ይበልጣል ወይ ሞቱ? በጣም ይገርመኝ እኮ እሱ እኮ ነው። አሁን እየኖርን ካለው ኑሮ ሞት ነው ወይ ለኛ የሚሻለው? ይሄን ነገር ለምንድን ነው በጣም ፊልም ተሰርቷል፣ ዘፈን ተዘፍኗል። ለምንድን ነው ካለፉ ሰዎች ለምንድን ነው ማንማረው? ይሄ ነገርም እኔ መቼም ማልደግፈው በጣም መጥፎ ነገር ቢኖር በሊቢያ ስደት የሚመርጡ ሰዎች በጣም በቃ እንግዲህ ዘመን የሚለው ፊልም ካያችሁት እንግዲህ ሙሉ ስለ ስደት ፊልም ነውና የሚናገረው። ከዛ ነገር ላይ ለምንድን ነው ማንማረው? ካለፈው ነገር ለምንድን ነው ማንማረው? በተለይ አንድ ጊዜ በጣም የገረመኝ ቲክቶክ ላይ በጣም ነበር trend የሆነው። ዛሬም እናት ትወጣለች፣ ታለቅሳለች፣ እባካችሁን ልጄ ታግቶብኛል 1 ሚሊዮን ብር ስጡኝ ትላለች። ነገም ደግሞ አንድ እናት ተነስታ ትላለች። በተደጋጋሚ በሳምንት ውስጥ 100 ምናምን የሚጠጉ እናቶች ልመና ጀመሩ። ይሄ ነገር እንኳን አንተን ትንሽ አያሳፍርም ወይ? ቤተሰቦችን ራሱ የህዝብ ፊት ማስገረፍ ትንሽ እንኳን አያሳፍርም ወይ? ለዚህ ነው ወይ አንተ የወጣኸው? ማለት አንተ ስደት የወጣኸው ቤተሰቦችን እዚህ ጋር ለማስጨነቅ ነው ወይ? አንተ እዚህ ጋር የወጣው ቤተሰብህን የህዝብ ፊት ለማስገረፍ ነው ወይ? ከዚህ ነገር ለምንድን ነው የማትማረው? ማለት በተለይ ስደት ይቁም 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 ይባላል፣ ግን ለምንድን ነው ማንማረው? እና መቼም ቢሆን እኔ በሊቢያ ተሰደዱ በሊቢያ ሂዱ ብዬ እኔ መቼም ቢሆን አልናገርም፣ መቼም ቢሆን አልመክርም። ምክንያቱም እየተፈጠረ ያለው ነገር ሁላችንም ነው የምናውቀው። እዛ ከሄድክ እናውቃለን። እዛ ከሄድክ ቀጥታ ያግቱሃል። ካገቱ በኋላ ደግሞ 1 ሚሊዮን ብር 2 ሚሊዮን ብር አምጡ ትባላለህ። እዛ ሄደ ቤተሰቦች 1 ሚሊዮን ብር ለአንተ የህዝብ ፊት ገርፏቸው ለምኖ ስንት ችግር አይተው የላኩልህን ብር ችግር አይተው ልከውልህ ድጋሚም ደግሞ እዛም ደግሞ ሄደ ላይሳካል ይችላል። እና እባክህን እባክህን እዚሁ ሀገር ሆነ የፈለገ ነገር እንኳን ቢደብር ኑሮ ቢመር በሀገር ሁኔታ እንኳን ተስፋ ብቆርጥ ሊቢያ ሄደ ከምትሞት፣ ሊቢያ ሄደ ህይወትን ከምታጣ ሊቢያ የሚኬደው መንገድ እኔ ፈጽሞ በጣም weird ነው የምለው፣ በጣም ከባድ የሆነ ነው። ለማንም የማልመክረው ነገር አንድ ሰው በሊቢያ እንዲሄድ ነው። እሺ በሊቢያ ማንሄድ ከሆነ፣ በሊቢያ ማንሰደድ ከሆነ እዚህ ሀገራችን ኢትዮጵያ ላይ ተቀምጠን መስራት አልቻልንም፣ መለወጥ አልቻልንም፣ መቀየር አልቻልንም። ስለዚህ የኑሮ ውድነቱ አለ። ቤተሰቦቻችንን ማገዝ እንፈልጋለን፣ ራሳችንን መለወጥ እንፈልጋለን። በሊቢያ ማንሄድ ከሆነ እሺ በዚህ በህጋዊ መንገድ ብንሄድስ ብላችሁ ጥያቄ እንደምታነሱ እርግጠኛ ነኝ። እኔ እዚህ ላይ ምንድነው ሀሳቤ፣ በህጋዊ መንገድ እሱም በጣም አስቸጋሪ ነው። እንደ ሊቢያው ባይከብድም፣ እንደ ሊቢያው ህይወትን ባታጣም፣ ገባ አይደለ? ሊቢያ ላይ ህይወትን ነው የምታጣው። በህጋዊ መንገድ ግን ከሄድክ ገንዘብህን ነው የምታጣው። ሰሞኑን እንግዲህ በማህበራዊ ሚዲያ ላይ እየወጡ በጣም ብዙ እናቶች፣ በጣም ብዙ እህቶች እያለቀሱ ይገኛሉ። ድረሱልን፣ የኢትዮጵያ ሕዝብ ፍረዱልን፣ ፍትህ እንፈልጋለን እያሉ በጣም እያለቀሱ በጣም እየጮሁ ይገኛሉ። ይሄስ ምንድነው? ሮማኒያ፣ ቱርክ፣ ዱባይ እልካችኋለን እያሉ፣ ወደ ኢንግላንድ፣ ካናዳ እልካችኋለን እያሉ 700 ሺህ ብር እስከ 1 ሚሊዮን ብር እየተቀበሉ ህዝቡ ደግሞ እንዲያምናቸው የሚያሰሩት ደግሞ ማስታወቂያ በጣም በታዋቂ ሰዎች ናቸው። እናንተም ታውቋቸዋላችሁ ማን ማን እንደሚሰሩ። በጣም በታዋቂ ቲክቶከሮች እያሰሩ ከዛ በኋላ ህዝቡ 1 ሚሊዮን ብር፣ 500 ሺህ ብር፣ 600 ሺህ ብር፣ 700 ሺህ ብር ካስገባላችሁ በኋላ ዘግተው የጠፉ በጣም ብዙ ቢሮዎች አሉ። ገባችሁ አይደል? ይህ ራሱ ጥንቃቄ ይፈልጋል። ገንዘብህን ነው የምትበላው። ሊቢያ ላይ ህይወትህን ነው የምታጠፋው።
እዚህ ጋር ገንዘብን ነው የምትበላው። ቢያንስ ግን ህይወት ቢያንስ አለ እንደ ሊቢያ የሆነው ታማኝ ደላሎች እዛ ጋር ሄደው ጥሩ ስራ የሚያስቀጥሩ ከስንት አንድ ከመቶ አንድ ራሱ ቢገኝ ነውና እናም በጣም ብዙ ሰው ገንዘቡን እየተበላ ይገኛል። በዚህም ደግሞ አያስኬድም። በጣም ከባድ ነው። በጣም risk ያለው ምክንያቱም አንተ ነገ ውጭ ሀገር ወጥቼ ነገ ተሰድጄ እዛ ሀገር ደግሞ ሄጄ ስራ ሰርቼ ቤተሰቤን ቀይሬ ራሴንም ቀይሬ ምናምን ብለህ 1 ሚሊዮን ብር ለነሱ ከፍለህ መሀል ላይ ደግሞ እነሱም ወይም process ኡ fail አደረገ ምናምን ብለው ትንሽ ብር ሲመልሱልህ ወይ ደግሞ እንደ አብዛኞቹ ቢሮዎች ዘግተው ቢጠፉ አንደኛ ቤተሰብንም እድሜ ልኩን የማይወጣ ወደ ውስጥ ከተዋለ፣ ሁለተኛው የአንተ ሞራል ራሱ በጣም ነው የሚነካው። ከዛ ደግሞ በኋላ ኢትዮጵያ ውስጥ ስራው ሰርተህ ራሱ የመለወጥ ምንም አይነት ተስፋ አይኖርህም። ገንዘብህን ታጣለህ። በዛ ገንዘብ ትንሽ ስራ እንኳን ኢትዮጵያ ውስጥ ብትጀምር 3 ዓመት 4 ዓመት በደንብ ወጥረህ ብትሰራ እርግጠኛ ሆኜ የምነግርህ በደንብ ነበር የምትለወጠው፣ በደንብ ነበር የሚያልፍልህ እና ገንዘባችሁን ታጣላችሁ። በጣም ብዙ ሰው እየተበላ ነው። በህጋዊ መንገድ ብለው ታዋቂ ሰው TikToker እያሰሩ፣ ታዋቂ ሰው አርቲስት እያሰሩ በጣም ብዙ ሰዎች ገንዘባቸውን እየተበሉ ነው። ይሄም በጣም ጥንቃቄ ይፈልጋል። እንግዲህ እኔ ስደት በህጋዊም ሆነ በህገወጥ እኔ አልመክርም። ስደት ምንድነው የምትመክረው? እዚሁ ሀገር ላይ ተከብረክ ዜጋ ሆነ አንደኛ ዜጋ ሆነክ ስራን ብትሰራ በደንብ ነው የምትለወጠው፣ በደንብ ነው የሚያልፍልህ። ግን ደግሞ ስደት ደግሞ ግድ ነው ደግሞ ካላችሁ ምናልባት እዛ ውጭ ሀገር ወይ አሜሪካ፣ ካናዳ ቤተሰብ ካላችሁ ዘመድ ካላችሁ በእነሱ በኩል process ኣችሁ በእነሱ በኩል ሂደቱ የሚያልቅላችሁ ከሆነ ይሄ በጣም ጥሩ ነው። ይሄ በጣም ደስ የሚል ነገር ነው። እንደዚህ አይነት ደግሞ አጋጣሚ ካገኛችሁ በቤተሰብ ብትሄዱ ይመከራል። ግን ደግሞ ይሄ በህገ ወጡም ህጋዊ ነው ብሎ ደግሞ ቢሮ ከፍቶም በሚቀመጡትም እነሱም በጣም ከባድ risk አለው፣ ገንዘባችሁን የምትበሉት። በስተመጨረሻ ግን እኛ ስደት መሄድ ግድ ነው መሄድ አለብን ካላችሁ ግን ከህገ ወጡ ይልቅ ቢያንስ ህጋዊን በ process ብትሄዱ ይሻላል። ምክንያቱም የመሳካት chance ኡ ቢያንስ ይሄኛው 50 50 ነው። ብታጣም ቢያንስ ገንዘብን ነው እንጂ ህይወትን አታጣም። ገንዘብን ብታጣ ነገ ያን ገንዘብ መልሰህ ልታገኘው ሰርተህ ልትመልሰው ሰርተህ ልትተካው ትችላለህ እና ህይወትህን ግን ካጣክ በጣም ብዙ ሰው ነው የሚጎዳው። ራስህም ትጎዳለህ፣ ቤተሰቦችህም ትጎዳለህ። በህገ ወጥ መንገድ እኔ ለማንም አልመክርም። ስደትን ግድ ከሆነ በህጋዊ መንገድ ሂድ፣ እሱም አያስተማመንም። ግን እንዳልኩ ነው፣ በቃ ቢያንስ በህጋዊ መንገድ ገንዘብን ነው እንጂ ህይወትን አታጣው። እባካችሁ እባካችሁ ከቤተሰቦቻችን፣ ከወንድሞቻችን፣ ከጓደኞቻችን ውጭ ሀገር ወጥቶ ተሰደው እነሱ የሚሰቃዩትን ስቃይ እያየን እኛም ዝም ብለን እዛ አንሂድ። ከነሱ ብዙ ትምህርቶችን መማር አለብን። ከዚሁ ሀገራችን ላይ ሰርተን ለመለወጥ እንሞክራለን። ያው የሀገራችን ጉዳይ ምናልባት ኑሮ ውድነት በጣም ከፍ ይችላል። የሀገራችን ሰላም ሊያሰጋ ይችላል። አሁን ያለንበት condition ሁኔታ በጣም ሊያስፈራ ይችላል። ቢሆንም ግን እንደ ሀገር ምንም ነገር የለም። እንደ ሀገር ምንም ነገር የለም። የፈለገ ነገር ቢሆን ከሰው ሀገር የራስ ሀገር ነው የሚሻለው። የራስ ሀገር ላይ አንደኛ ዜጋ ሆነ ነው የምትኖረው። የሰው ሀገር ላይ ግን ክም ጠላህም ሁለተኛ፣ ሶስተኛ ከዛ በላይ ዜጋ ሆነ ነውና የምትኖረው። ተከብረም ተወደ የምትኖረው በሀገር ነው። እናም እዚሁ ሀገራችን ሰርተን ለመለወጥ እንሞክር። ስደት ለማንም አይጠቅምም። ቦታችሁን የምታጡት ትሰቃያላችሁ። ቤተሰቦቻችሁ ናቸው የሚሰቃዩት። ቤተሰቦቻችሁ ናቸው የፊት ገርፏቸው ብታገቱም ለእናንተ ብር የሚልኩላችሁ። ይህን ነገር እያሰባችሁ እናም የዛሬ ቪዲዮ በጣም እንደተማራችሁበትና በጣም እንደወደዳችሁት ምንም ጥርጥር የለኝም። ሀሳቤን ደግሞ ስለምትወዱት በጣም አመሰግናለሁ። የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ቤተሰቦች እንግዲህ እንደተለመደው ቪዲዮውን ያው like ማድረጋችሁ እንዳትረሱ። ሰላም ለሀገራችን፣ ሰላም ለሕዝባችን። ቸር ቆዩልኝ።
Okay, let's go.